አድማሶች እንኳን ደህና መጣችሁ። የዛሬ ችግኝ ተከላ እንዳያችሁት በጣም ደስ የሚል ነው። ሁሉም ሰው እንደ ችግኝ ተከላም አይደለም enjoy ም እያደረገ ነው። በጣም ጠዋት ነው፣ ጫካ ውስጥ ነው ያለ ነው እንዳያችሁት እና ደስ የሚል vibe ነው ያለው። ብዙ ሰው ተሳትፏል። በምታዩት መጠን figure ኡ ራሱ የሚያሳይህ ነገር አለ። ብዙ ሰው አስተባብረን የገባ ነው። Almost አሁን እዚህ የተሳተፉት ወደ 2500 በላይ ይሆናሉ በግምት ማለት ነው። ምክንያቱም የኛ ብቻ 1600 ስለሆኑ ይህን ሁሉ ያስተባበረ ነው ማለት ነው። ሌሎች የተሳተፉ አሉ እንደ ወክለው ማለት ነው። እኛንን በዋናነት ያስተባበር ነው። Purpose Black ነው ዋና አስተባባሪው። እንትኑንም initiative ንም ወስዶ የጠቅላይ ሚኒስትራችን የዶክተር አብይ legacy የ green legacy ውን ወደ ምድር ከማውረድ አኳያ እሱን እየሰራን ያለ ነው። 1 ሚሊዮን ተጨማሪ ዛፎች ለኢትዮጵያ በሚል እና የሚተክል ሀገር የሚያጸና ትውልድ በሚል መሪ ቃል ነው የተነሳ ነው። ስለዚህ በዛ አግባብ ነው ይህን እየተከልን ያለ ነው። በጣም ደስ የሚል vibe ነው ያለው። ሁሉም ሰው በጣም energetic ሆኖ ደስ ብሎት እየሰራ ይገኛል። ያው early time ላይ ነው ያለ ነው። ስለዚህ አየሩም ጥሩ ነው። ሁሉ ነገር ጥሩ የሆነበት ሂደት ነው ያለው ማለት ነው።
ምን ያህል ችግኞች ተተከሉ? የችግኞችን አይነት በዛው ቢዘረዝሩ።
የችግኙ አይነት በጣም ብዙ ነው። ቅድም ያስኩት ሌላ ነው። ቅድም ደግሞ ተከያለው ሌላ ብዙ ችግኞች የተከልኩት። አሁን የኛው ደግሞ ሌላ አይነት ችግኝ ነው። አንዳንዶቹን አላቃቸውም። ወይራ አለ፣ ዋንዛ አለ። የአገር በቀል ዛፎች ይበዛሉ እንዳያችሁት ማለት ነው። እና አገር በቀል ዛፎች ይበዛሉ። ቦታውም almost የደን vibe ነው ያለው። በጣም ደስ ይላል። የሚያምር ነገር ነው ያሉት በአጠቃላይ ነገር ማለት ነው። So እንትኑም ፋይዳውም አገራዊ ፋይዳው፣ አፍሪካዊ የሆነው ፋይዳ፣ ዓለም አቀፋዊ የሆነው ፋይዳ በጣም ከፍተኛ ነው እንዳየነው። ከአየር ንብረት አንጻር ከብዙ ነገሮች አንጻር ብዙ ጠቀሜታዎች አሉት ማለት ነው። በዚህ አጋጣሚ ጥሪዬን ማስተላለፍ የምፈልገው አሁን 600 ሚሊዮን ችግኝ ይተከላል የሚቀጥለው አርብ ማለት ነው በ17። So እዛ ላይ ሁሉም ሰው እንዲሳተፍ፣ ምክንያቱም ይሄ ትልቅ አገራዊ ጥቅም ያለው፣ አፍሪካዊ ጥቅም ያለው፣ ዓለም አቀፋዊ ጥቅም ያለው ተጽዕኖ ፈጣሪ፣ እንደገና ደግሞ ካበርን ከተባበርን አንድነት ከሆንን ብዙ ነገር ማድረግ እንደምንችል፣ ልዩነቶቻችን እንደተጠበቀ ሆኖ ግን በብዙ ነገሮች ላይ በጋራ በመስራት በዚህ ውስጥ አሁን ብዙ ሃይማኖት፣ ብዙ የዘር ቀለም፣ ብዙ አይነት ነው ያለው። እንዳይ በመልክ እንኳን ብዙ የሚለያዩ ሰዎች አሉ። ቀይ አለ፣ ጥቁር አለ፣ ወፍራም አለ፣ ረጅም አለ፣ ኦርቶዶክስ አለ፣ ሙስሊም አለ፣ ሁሉም አይነት አለ። ግን ይሄ ሁሉ ተባብሮ አንድ ላይ በመሆን አንድ impactful የሆነ ነገር መስራት እንደሚቻል ማሳያ ነው ማለት ነው። ይሄ የእኩልነት ማሳያ ነው። አብሮ ተሰርቶ በአንድነት ትልቅ ነገር መስራት እንደሚቻል ማሳያ ነው። ስለዚህ ያንን ሁሉ የሚያሳይ ነገር ስለሆነ impactful ነው ማለት ነው። አሁን እንደምታየው ሁሉ ህዝብ ምንድነው ችግኝ ተከላው ላይ የተሳተፉ ናቸው ማለት ነው። እና ብዙ አይነት ሰዎች አሉ። እንደምታዩትም ጥሩ እንትን ተሳትፎ አለ። ተሳትፎ ግን ከአንድ ቦታ አይደለም። ከኦሮሚያ ባንክ የመጡ አሉ፣ ከአዋሽ ባንክ የመጣ አለ፣ በተባባሪነት ማለት ነው። ከአዲስ አበባ ኮሚኒኬሽን እኛ አስተባባሪ ሆን እንጂ እዚህ ውስጥ የተሳተፈው ብዙ ነው። ብዙ የህብረተሰብ ክፍል ነው የተሳተፈው። ይሄ ሁሉ የህብረተሰብ ክፍል አሁንም በዚህ በሚቀጥለው የአርብ ቀኑ እንትን ላይ እንዲሳተፍ ነው እኔ ጥሪዬን ማስተላልፈው ማለት ነው። ምክንያቱም በአንድ ጀምበር 600 ሚሊዮን ማለት ቀላል አይደለም። በጣም ትልቅ ፕሮጀክት ነው። በአንድ ጀምበር 600 ሚሊዮን ችግኝ ነው። Almost half billion በላይ የሆነ ማለት ነው። So ይሄንን ለማሳካት በአንድ ሰው በሁለት ሰው አይሆንም። በመንግስት ሰራተኛው ብቻ አይሆንም። Private sector ኡ involve ማድረግ አለበት። ልክ አሁን እንዳደረግነው involve ማድረግ አለበት። በተሳታፊነት የመጡትንም ሁሉ ማመስገን እፈልጋለሁ። እና በዚህ አጋጣሚ በዚህ ሂደት ውስጥ የተሳተፉትን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ፣ አዋሽ ባንክ የተወከሉ፣ ኦሮሚያ ባንክ የተወከሉ፣ የተለያዩ የህብረተሰብ ክፍሎች፣ ታዋቂ ግለሰቦች፣ አርቲስቶች ነበሩ በዛሬው ቀን ማለት ነው። ስለዚህ እንዳያችሁት ነው። Interview አድርጋችሁ ሊሆን ይችላል። እነዚህ ሰዎች በሙሉ ለምንድን ነው ምሳሌ ሆነው ለትውልዱ እንትን ያደርጋሉ ማለት ነው። የእናንተም ደግሞ እዚህ ተሳትፎ መኖር ምንድን ነው ሰው ይሄን አይቶ እንደገና ወደ መትከሉ ይሄዳል ማለት ነው። ስለዚህ double benefit አለ። እናንተም ድምጽ እየሆናችሁ ስለሆነ በዚህ አጋጣሚ ማመስገን እፈልጋለሁ። እናንተም ይህን በ art ኡ ዘርፍ ላይ ያሉትንም ሰዎች እንደዚሁ interview እያደረጋችሁ እንድታደርጉ መልእክቴን ነው ማስተላለፍ የምፈልገው። እግዚአብሔር ይስጥልን። ሀገራችን ኢትዮጵያ እግዚአብሔር ይባርክ። ሌላ ጥያቄ ካለ?
የቅድም ምን ያህል ችግኝ ተተከለ የምትለዋን አይነቷን።
ችግኙ አዎ፣ ምክንያቱም አሁን የተለያየ ነው። 25,000 ባለፈው ሳምንት የተከልነው አለ።
በዛሬው ዕለት
በዛሬው ቀን አሁን የተተከለው የችግኝ ብዛት ከሰው ቁጥር አንጻር ደጋግሞ ሲተክሉ ነው የምናውቀው። ግን ብዙ ችግኞች ናቸው የተተከሉት። ወደ 10,000 ሊሆን ይችላል በግምት ነው የምናወራው። ከዛም በላይ ሊሆን ይችላል። ምክንያቱም frequency ው ሰው በተከለው መጠን ነው። አንዳንዱ 10 ይተክላል፣ ጎበዝ ጎበዝ 15ም፣ ሰነፉ ደግሞ አንድም ሁለትም እንደዚህ እንደየሰው ስለሆነ አሁን ከኋላ ነው ሪፖርቱን የምትሰበስበው። አሁን ላይ ተከላው ላይ ነው ሙሉ ትኩረት ያለው ማለት ነው እንዳየው። ከዛ በላይ እንቆጥር እናመጣለን ማለት ነው። ግን ትልቁ point ምንድነው? ሰው እየተከለ ነው። ያ በጣም ትልቅ ነገር ነው። እዛ አንድነት፣ ህብረት ተጽዕኖ መፍጠር የሚችል እንደሆነ፣ ለአንድ አላማ successful እንዲሆን አብሮ መስራት፣ ኑ አብረን እንስራ የሚለው ነገር powerful መሆኑን ያሳየናል። እና የእኛም motto ኑ አብረን እንስራ ነው። የ Purpose Black ዋናው motto ራሱ ማለት ነው። ኑ እንስራ፣ አብረን እንስራ ነው የሚለው። ስለዚህ በዚህ አጋጣሚ ሌሎቹንም interview እንድታደርጓቸው ነው ጥሪ ማስተላልፈው። አመሰግናለሁ።
አመሰግናለሁ። አርቲስት ሙሉነህ ዘለቀ እባላለሁ። የአዲስ አበባ ከተማ አስተዳደር የጽዳትና የኮሪደር አምባሳደር፣ የአምባሳደሮችም ሰብሳቢ ነኝ። የዛሬ ለየት የሚያደርገው እኔ በጣም ደስተኛ ነኝ Purpose Black ጋር አብሬ መትከሌ። ምክንያቱም የራሱ ነው። ብዙ ቦታ ተክያለሁ። በጣም የምትመለከታቸው ሁሉም የ Purpose Black ሰራተኞች፣ የተጋበዙት እንግዶች አጠቃላይ ደስተኛ ሆኖ ነው የማያቸው ገና ከቦታው ስንነሳ ማለት ነው። አንደኛ ገበሬው Purpose Black ከገበሬዎች ወስዶ ለህዝብ ነው። ከህዝብ ወስዶ ደግሞ ለገበሬዎች ነው። መመጋገብና እንዲመጋገቡ ማድረግ። ሁለተኛ በዚህ በኑሮ ውድነት ላይ ህዝቡ ላይ ተጭኖ የነበረውን የዋጋ ንረት አውርዶ ለህዝብ እያቀረበ ያለው ነው። ስለዚህ ከገበሬዎች ጋር መስራት ወይም ከ Purpose Black ጋር ይህን ችግኝ መትከል ያስደስታል። ሁለተኛ ደግሞ ቅብብሎሽ ነው፣ አገር ቅብብሎሽ ነው። በዚህ በኑሮ ውድነት ህዝቡ ላይ ተጭኖ ያለውን የኑሮ ውድነትን Purpose Black ከገበሬዎች ያመጣና ለህዝብ ይሰጣል። የህዝብን ደግሞ የወሰደውን ደግሞ ለገበሬ ይሰጣል። ያገናኛል፣ ያፋቅራል፣ አንድነትን ይፈጥራል። እንደ Purpose Black ማለት ነው። ይህ ችግኝ ተከላ ደግሞ ዛሬ ላይ ስንመለከተው እሴት ማድረግ ይኖርብናል። ለምሳሌ አሁን ቦዬ ነው፣ የቦዬ እሴት አለ። አሁን ቀጥሎ ደግሞ የዘመን መለወጫ እሴት አለ። ሁሉንም የሚያንትን የሚል ልክ እንደዚህ የችግኝ ተከላን እሴቱ አድርጎ የኢትዮጵያ ህዝብ መቀጠል አለበት። ለትውልድ ማሸጋገር አለበት። አትክልትን መትከል፣ ዛፍን መትከል፣ የሚበላ አትክልትን መትከል። ሌላው እንደገና ደግሞ ምንድነው ይህ እሴቶቻችን አንድነታችንን የሚያመጣን መሆን አለበት። የምንተክለው ተክል ችግርን፣ መከራን፣ ልዩነትን የምናስወግድበት ችግኝ መትከል መቻል አለብን። ኢትዮጵያኖች ብዙ ብሔር ብሔረሰቦች አሉ። እነዚህ ብዙ ብሔር ብሔረሰቦች ልዩነታችን ውበታችን ነው። በእነዚህ ልዩነት ውበታችን ውስጥ ብዙ ቱባ ባህሎች አሉ። አንዱ የዛፍ መትከል ወይም የችግኝ መትከል እሴት መሆን አለበት ነው የምለው።
እርስዎ ምን ያህል ችግኝ ተከሉ በዛሬው ዕለት?
ዛሬ እኔ ወደ 3 4 ተክያለሁ። ከኔም በላይ የተከሉ አሉ፣ አምስትም ስድስትም የተከሉ አሉ። በጥቅሉ ግን እንደ ህዝቡ ብዛት ስመለከተው በቁጥሩ ወደፊት እንግዲህ ይነገራል። ከ10,000 በላይ ችግኞች የተተከሉ ነው የሚመስለኝ። ምክንያቱም 3 4 ምናምን ይዞ ነው የሚወጡት። ይብን ጥሪ የተደረገላቸው እንኳን እንግዶች እንደኔ አይነቱ አንድ ብቻ አይደለም እየተከሉ ያሉ፣ ሁለት ሶስት ነው እየተከሉ ያሉትና ጥሩ የችግኝ ተከላ ነው የተያየው። ዓርብ ዕለት ደግሞ ትልቅ እንደ ሀገር አለን። እንደ ሀገር ሁሉም ኢትዮጵያዊ የሚንቀሳቀስበት፣ ሁሉም ኢትዮጵያ ከህፃን እስከ አዛውንት ከሃይማኖት አባት እስከ መንግስት ባለስልጣን አጠቃላይ የሚሳተፍበት ዓርብ ትልቅ የችግኝ ተከላ። በዚህ አጋጣሚ ሁሉም የኢትዮጵያ ህዝብ እዚህ ዓርብ ዕለት ለምናካሄደው የችግኝ ተከላ ላይ ሁሉም ተሳታፊ እንዲሆን አሻራው እንዲያሳልፍ እላለሁ።
እሺ፣ እናመሰግናለን።
ሁሴን ዝናብ እባላለሁ። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ምክትል ኃላፊ። የዛሬው የችግኝ ተከላ መርሃ ግብር እንግዲህ ከገበሬው ቴሌቪዥን እና Purpose Black እንዲሁም ከአዲስ አበባ ከተማ ኮሚኒኬሽን በጋራ በመሆን የተዘጋጀ የችግኝ ተከላ መርሃ ግብር ነው። በአጠቃላይ የምትተክል ሀገር የሚያጸና ትውልድ በሚል መርህ ክቡር ጠቅላይ ሚኒስትራችን የዘንድሮ ዓመት የችግኝ ተከላ መርሃ ግብር አስጀምረዋል። አሁን ደግሞ ወደ ማጠናቀቂያው እየተቃረብን እንገኛለን። የፊታችን አርብ የ600 ሚሊዮን ችግኝ ተከላ በአንድ ጀንበር መርሃ ግብር አለ። ያንን መርሃ ግብር በክቡር ጠቅላይ ሚኒስትራችን ጥሪ የቀረበ ከመሆኑ angle ያንን ጥሪ ይበልጥ ሁሉም ማህበረሰብ ጋር የማዳረስ ስራዎቹ ከዛሬ ጀምሮ እንደ ሚዲያና ኮሚኒኬሽን ይጀምራል ማለት ነው። ዛሬ ላይ የገበሬው ቴሌቪዥን፣ የአዲስ አበባ ከተማ ኮሚኒኬሽን፣ ሌሎች ሚዲያዎችም እንግዲህ በጋራ መጥተው መትከል የቻሉበት መርሃ ግብር ነው። ይህ መርሃ ግብር መላው ማህበረሰባችንን የምናሳትፍበት፣ የምናነቃቃበት፣ ለአርብ የችግኝ ተከላ መርሃ ግብር ደግሞ የምናዘጋጅበት መድረክ ነው።
ከዚህ ቀደም እንግዲህ ከገበሬው ቴሌቪዥን እና ከፐርፐዝ ብላክ እንደ ድርጅት ያው በትብብር ስትሰሩ መቆየታችሁን ቅድም በንግግራችሁ ላይ ጠቅሰዋል እና ከዚህ ቀደም የነበረው ትብብር ምን ይመስል ነበር፣ ምን ያህል ፍሬያማ ነበር የሚለውን በዚሁ ቢያብራሩ።
ባለፈው ሳምንት ከገበሬው ቴሌቪዥን ጋር ከሌሎች ሚዲያዎች ጋር የሚዲያና ኮሚኒኬሽን ባለሙያዎች፣ ታዋቂ ማስታወቂያ ባለሙያዎች በጋራ በመሆን የችግኝ ተከላ መርሃ ግብር አከናውነናል። ዛሬ ፐርፐዝ ብላክ የገበሬው ሚዲያ ጥሪ ያቀረበልን ያንን ጥሪ በመቀበል የተለያዩ facilitate አድርገን አስተባብረንለት ዛሬ ላይ መትከል ችለናል። በይበልጥ ደግሞ ግንኙነታችንን በማጠናከር የተከልነው ችግኝ ከችግኝነት ባሻገር አንድነት፣ አብሮነት፣ እኛነትን የምንገልጽበት ከመሆኑ angle እንደ ተቋምም እንደ ሚዲያ ዘርፍም በጋራ የምንንከባከብበት ችግኝ ተከላ ፕሮግራም ይሆናል።
በሚቀጥለው አርብ ቀን እንግዲህ በጠቅላይ ሚኒስትር አብይ አህመድ አማካኝነት የችግኝ ተከላ በአንድ ጀንበር 600 ሚሊዮን የችግኝ ተከላ እንደሚደረግ እንግዲህ ከወዲሁ እርስዎም ተናግረዋል። በተለያዩ ሚዲያዎችን በኩል እየተመለከትን ነው እና በዚህ የችግኝ ተከላ ንቅናቄ ሂደት ውስጥ ከገበሬው ጋር የሚኖራችሁ ትብብር ምን ይመስላል? እናንተስ እንደ መስሪያ ቤት ህብረተሰቡ ለዚህ የችግኝ ተከላ እንዲነቃቃ ምን አይነት ስራዎችን እየሰራችሁ ነው ከወዲሁ?
ከዛ ውስጥ አንዱ ዛሬ ነው ብለናል። የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ በአንድ ጀንበር 600 ሚሊዮን ችግኝ የተከላ መርሃ ግብር የፊታችን አርብ ነው የሚካሄደው። ያው የዘንድሮ ዓመት የዘንድሮ የክረምት ወራት የችግኝ ተከላ መርሃ ግብር የሚጠናቀቅበት መድረክ ከመሆኑ angle መላው ማህበረሰባችን ወጥቶ አሻራውን ለትውልድ የዘንድሮን ዓመት አሻራውን ለትውልድ ማሳረፍ የሚችልበት መርሃ ግብሮች በሁሉም ክፍለ ከተማና ወረዳዎች ይከናወናሉና ለዛ ቅድመ ዝግጅት እንዲያደርግ ሁሉም የሚችለውን ታዳጊዎች ከ10 ችግኝ በላይ፣ አዋቂዎች ከ20 ችግኝ በላይ ተክለው አሻራቸውን ማሳረፍ መቻል አለባቸውና የክቡር ጠቅላይ ሚኒስትራችን ጥሪ በነቂስ ወጥተው ተግባራዊ እንዲያደርጉ ጥሪያችን ማስተላለፍ እንፈልጋለን።